ሰላም ውሎ ማደር፣ ሰርቶ መብላት፣ ለፍቶ ሀብት ማፍራት፣ ወልዶ መሳምና ማሳደግ፣ እነዚህና ሌሎችም የሰው ልጅ ማህበራዊ እውነቶች ተረት የሆኑባቸው፣ ወጥቶ መግባት ብርቅ፣ ያፈሩትን ንብረት በአንድ ጀንበር ማጣትና ወልደው የከበዱበትን፣ ሰርተው ሀብት ያፈሩበትን ቀዬ ለቆ እንደዋዛ መፈናቀል ዕጣ ፈንታቸው የሆነባቸው ዜጎች ተበራክተዋል። ሴቶች፣ ሕፃናትና አረጋውያን ሳይቀሩ እንደ ሕፃን እንክብካቤ፣ እንደ አዛውንት ክብር፣ እንደ እናት ፍቅር ተነፍጓቸው በሰቀቀን ሕይወትን የሚገፉ ኢትዮጵያውያን በሰሜኑ በአማራና አፋር፣ በምዕራብ ኦሮሚያና በቤንሻንጉል አካባቢዎች ከዕለት ወደ ዕለት ቁጥራቸው እየጨመረ ይገኛል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በዛሬው የልዩ ዘገባችን ላይ ኦነግ ሸኔና ህወሓት ሳይነጋገሩ መግባባት በሚለው መርህ እያደረጉ ያሉትን ተመሳሳይ ጥፋት ለመዳሰስ ወደናል። በሕዝብ ተወካዮች ምክር ቤት በአንድ ቀን አሸባሪ ተብለው የተወገዙትና እነሱም ቀደም ብለው በመንግስት ያልተቀደሰ የተባለውን ጋብቻ የመሰረቱት ህወሓትና ሸኔ ከዚህ ቀደም የነበራቸውን መናበብና አብሮ መስራት ከሰሞኑ አጠንክረውታል። ህወሓት በአፋርና አማራ ክልሎች፣ ሸኔ ደግሞ በኦሮሚያ ክልል በተለይም በምስራቅ ወለጋ ከሰው አእምሮ በላይ የሆኑ ግፎችን እየፈጸሙና እያፈናቀሉ ለብዙዎች ሞትና ስደትም ምክንያት እየሆኑ ይገኛሉ። ከእነዚህ ጥቃቶች ጀርባ ያለው መዘናጋትና ቸልተኝነት ብዙ አያራምደንምና ነው ምናልባት ሰምቶ ለውጥ የሚያመጣ አካል ካለ በሚል ለዛሬ ትኩረት ሰጥተን ልናነሳ የወደድነው። ውድ ቤተሰቦቻችን፣ አርማቲዩብ ይህን መሰል መሰናዶችንና ሌሎች አዳዲስ መረጃዎችን በየጊዜው ወደ እናንተ የሚያደርስ ቻናል ነው። እነዚህ ፕሮግራሞች በቀዳሚነት እንዲደርሷችሁ ቻናላችንን subscribe ማድረግና የደውል ምልክቱን መጫኑን አይዘንጉ እያልን በቀጥታ ወደ መሰናዷችን እናልፋለን። ሕይወት ከአጋም የተጠጋ ቁልቋል የሆነችባቸው እነዚህ ወገኖች በጥፋት ጋብቻ በተሳሰሩት የህወሓትና የሸኔ ሽብር ኃይሎች ሲወጉና ሲደሙ፣ ሀብት ንብረታቸው ሲዘረፍና ሲወድም፣ ከሞቀ ቀያቸው ተፈናቅለው ለከፋ ችግር ሲጋለጡ፣ በጥቃቱም ክቡር ሕይወታቸውን ሲያጡ መመልከት አሁን ላይ እየተለመደ የመጣ ይመስላል። እነዚህ ስለ ነገ ማሰብ ቅንጦት፣ ዛሬን አልፈው ነገን መመልከት ህልም እየሆነባቸው የመጡ ወገኖቻችን ታዲያ ከዚህ ሰቀቀንና ችግር ለመሻገር የሁላችንንም ያልተቋረጠ እገዛ ይሻሉ። የመጀመሪያው የእገዛችን መገለጫ ሊሆን የሚገባው እነዚህን ወገኖች በግፍ ከሚያፈናቅሏቸው፣ ከሚዘርፏቸውና ከሚገድሏቸው የሽብር ኃይሎች መታደግ ነው። እነዚህ የሽብር ቡድኖች የሽፍትነት ባህሪያቸውና የደም ጥማታቸው ውል ባላቸው ቁጥር ከተሸሸጉበት ጎሬና ዋሻ እየወጡ የንጹሐንን ደም ማፍሰስ፣ ንብረት መዝረፍና ማውደም እንዲሁም ማፈናቀላቸው በቃ ሊባል ይገባል። ለዚህ ደግሞ ትልቁ የቤት ሥራ የሚሆነው የጸጥታ ኃይሉና መንግስት ላይ ሲሆን የየአካባቢው ማህበረሰብም እነዚህን የሽብር ቡድኖች ያሉበትንና እንቅስቃሴያቸውን በመከታተል ለጸጥታ ኃይሉ ተገቢውን ትብብር ማድረግ ይኖርበታል። ምክንያቱም ዛሬ ላይ አሸባሪው ህወሓት በሰሜኑ በተለይ በአፋር ክልል፣ አሸባሪው ሸኔ ቡድን ደግሞ በኦሮሚያ ክልል በተለይ በወለጋ አካባቢ በንጹሐን ላይ የሚፈጽሙት ግፍና በደል ጽዋው ሞልቶ እየፈሰሰ ይገኛልና ነው። አሸባሪው ህወሓት በአፋር ክልል በተወሰኑ አካባቢዎች ለወራት በነበረው የወረራ ቆይታው በኋላ በሽንፈት አካባቢውን ለቆ ቢወጣም አሁን ላይ ዳግም የተሰጠውን የማሰቢያ ጊዜ ከመጠቀም ይልቅ ጊዜውን ለትንኮሳና ለዳግም ወረራ እያዋለው ይገኛል። በዚህም በአፋር በአባላና አካባቢዎቹ ላይ በፈጸመው የከባድ መሳሪያ ጥቃት ቤተ እምነቶችን ጨምሮ በርካታ ንብረት እንዲወድም በማድረግ ላይ ይገኛል። በርካታ ንጹሐንን ለሞትና ለአካል ጉዳት ዳርጓል። በመቶ ሺዎች የሚቆጠሩ ሴቶች፣ ሕፃናትና አረጋውያን ጭምር ተፈናቅለው ለከፋ ችግር እንዲጋለጡ አድርጓል። በተመሳሳይ በጥፋት ጋብቻ የተዛመደው የሸኔ የሽብር ቡድን በኦሮሚያ የተለያዩ አካባቢዎች በተለይም በወለጋ በርካታ ንጹሐንን እየገደለ እያሳደደ ሀብት ንብረታቸውን እየዘረፈና እያወደመ የምድር ሲኦልን እንዲኖሩ እያደረገ ይገኛል። የዚህ የሽብር ቡድን የጥፋት በትር በእናቶች፣ በሕፃናት፣ በአረጋውያንና ሌሎችም ንጹሐን ላይ ክፉ ጠባሳን አሳርፏል። ቤተ እምነቶችን ደፍሯል። ሌሎች የሕዝብ መገልገያ ተቋማትንም አፈራርሷል። ሺዎች ከሞቀ ቀያቸው ተፈናቅለው በየጉራንጉሩ ተሸሽገው የከፋ ሕይወትን እንዲኖሩ ተፈርዶባቸዋል። ታዲያ እነዚህ ሁለት የሽብር ኃይሎች በዚህ መልኩ በንጹሐን ላይ ፈርደው የጥፋት ክንዳቸውን አፈርጥመው ሲንቀሳቀሱና ንጹሐንን ኢላማ አድርገው ሲሰሩ እያየን እስከ መቼ ዝም እንላለን? እስከ መቼስ ሞትና መፈናቀል ለእነሱ የተሰጠ የሕይወት ዕጣ ፈንታ ሆኖ እስኪሰማቸው በቸልታ እንመለከታቸዋለን? እስከ መቼስ ሕፃናት፣ ሴቶች፣ አረጋውያንና አካል ጉዳተኞች ሳይቀሩ የስቃይ እንባ እያነቡ የማይሻር የሕይወት ጠባሳን እያዘሉ እንዲያልፉ እንዲሆን እንፈቅዳለን? እስከ መቼስ የሽብር ቡድኖቹ በንጹሐን ላይ በሚፈጽሙት የጥፋት በትር ሕልውናቸውን እንዲያስቀጥሉ ዕድል እንሰጣለን? በዚህ መልኩ እስከ መቼ ብለን ልናነሳና ልንጠይቅ የምንችለው በርካታ ጥያቄዎችና ጉዳዮች ሊኖሩን ይችላሉ። ነገር ግን ጥያቄም ሆነ የሐሳብ ጋጋታ ብቻውን ለእነዚህ ወገኖች ከችግራቸው ሊያሻግራቸው፣ ከሰቆቃቸው ሊያላቀቃቸው አይችልም። እነዚህን ወገኖች ከችግራቸው ሊያሻግር፣ ከሲቃ ድምፃቸው ሊያላቅቅ የሚችለው ከቃል ያለፈ ተግባር ሲገለጥና ከጫጫታ ያለፈ ጠንከር ያለ ድምፅን ማሰማት ሲቻል ብቻ ነው። በመሆኑም ስለ እነዚህ ወገኖቻችን መንግስት እንደ መንግስት ሊወስን፣ ህዝብም እንደ ህዝብ በቃ ሊል ግድ ይላል። ምክንያቱም ለሰው ልጅ የመጀመሪያው ጉዳይ በሕይወት መኖር ነው። እነዚህ ወገኖቻችን ግን ዛሬን ውለው ስለማደራቸው እርግጠኛ አይደሉም። ምክንያቱም ደም የጠማቸው ነፍስ ነጣቂ ተኩላዎች ዘውትር እያንዣበቡባቸው፣ በለስ ሲቀናቸውም ጥማታቸውን እያረኩ ነፍሳቸውን እየነጠቋቸው ናቸው። ሞትን ፈርተው መኖርን የናቁት ደግሞ በጠፍ ጨረቃ ከሌላ ሞት ጋር እየተጋፈጡ መሰደድ ዕጣ ፈንታቸው የሆኑትም ከሞት ያልተናነሰ ሕይወትን በየስፍራው እንዲገፉ ሆኗል። በመሆኑም የእነዚህን ወገኖች ደህንነት መጠበቅ፣ በሕይወት የመኖር ተፈጥሯዊ መብታቸው በሽብርተኞች መዳፍ ላይ እንዳይወድቅ የማድረግ የመጀመሪያውን ኃላፊነት መንግስት ሊወጣ ይገባል። በንጹሐን ዜጎች ላይ የሚደርስ ግድያና መፈናቀል በቃ ሊልም ግድ ይላል። ይህን ሊያረጋግጥ የሚገባው ደግሞ በየአካባቢው የጸጥታ ኃይሎች የተሰጣቸውን ግዳጅ በተገቢው ሁኔታ እንዲወጡ ማድረግ አንዱና ቀዳሚው እርምጃ ሊሆን ይችላል። መንግስት በዚህ መልኩ በቃ ብሎ ከወሰነና ተልዕኮ ሰጥቶ ካሰማራ፣ ሌላው በወገኔ ላይ የሚፈጸም ግፍና በደል በቃ ብሎ እነዚህን የጥፋት ኃይሎች አደብ ሊያስገዛና ሊያጠፋ የሚችለው የጸጥታ ኃይሉ ነው። ይህ ኃይል በየደረጃውና እንደተሰጠው ኃላፊነት መጠን ወገኖቹን የመታደግ ትልቅ አደራ ያለበት አካል ነው። በመሆኑም ዛሬ በአፋርም በኦሮሚያም በንጹሐን ላይ የሆነ ያለውን ግፍና በደል መቋጫ እንዲያገኝ ማስቻል ከጸጥታው ኃይል የሚጠበቅ የወገኔ ሞትና ስደት ይበቃል የሚል ኃላፊነት ያለው መገለጫ ነው። በዚህ ሁሉ ሂደት ግን በየአካባቢው ያለው ማህበረሰብ ወገኖቼ ላይ የሚደርስ ስቃይ ይብቃ ብሎ እነዚህን የሽብር ቡድኖች ተግባር ከማውገዝ ባለፈ የቡድኖቹን እንቅስቃሴ በንቃት በመከታተልና ለጸጥታ ኃይሉ መውጫና መግቢያቸውን ማመላከት አጋዥ በመሆን የንጹሐን እህት ወንድሞቹ ሰቆቃ ማብቂያ እንዲፋጠን የድርሻውን ሊወጣ ይገባል። በዚህ መልኩ ሞትና ስደታቸው ይብቃ ብሎ መስራት ከተቻለ ቀጣዩ የቤት ሥራ የሚሆነው አካባቢዎቹን የበለጠ ሰላም ማድረግና የተፈናቀሉ ዜጎችን ወደ ቀያቸው በመመለስ ማቋቋም፣ ማጽናናትና የስነ ልቦና ስብራታቸውን መጠገን ይሆናል። በዚህ ረገድ የእነዚህን ወገኖች ሞትና መፈናቀል የማህበራዊ ሚዲያ ገበያ ማድመቂያና የዩቲዩብ ገቢ ማግኛ ከማድረግ ይልቅ ለተጎዱና ለተፈናቀሉ ወገኖች የዕለት ድጋፍ መልሶ ማቋቋም ስራዎች ላይ አበርክቶ ያለው አንዳች ቁም ነገር ለመስራት መረባረብም የተሻለ መሆኑን መገንዘብ ይገባል። እናም ሁሉም በዚህ መልኩ የወገኖቼ ሞትና መፈናቀል፣ ስደትና እንግልት በቃ ብሎ የየራሱን የቤት ሥራ ወስዶ ሲሰራ፣ በቃ ብሎ የተነሳበትን ዓላማ ማሳካት የወገኖቻችንን ሰቆቃ እንዲያበቃ ማድረግ ይቻላል። ይህ እንዲሆን ሁሉም በሙሉ ልብና እምነት በወገኖቼ ላይ የሚፈጸም ሞትና ማፈናቀል በቃ ብሎ መነሳት ይኖርበታል። አሊያ ግን እነዚህ የጥፋት ካባን የደረቡ አሸባሪ ቡድኖች ትብብር አገር ሳያፈርስ አይመለስም። ቡድኖቹ ሳያወሩ የሚግባቡ፣ አንዱ ለሌላኛው መንገድ ጠራጊ ናቸው። እነሱ ለጥፋት ይህን ያህል ከተባበሩ የእኛ ለሰላምና ለአገር አንድነት መተኛት ብዙ ያስተዛዝባል። የሸኔ ወህወሓት ጥምረት ለጥፋትም ቢሆን እንዲህ የሰመረው ከወሬ ይልቅ ድምፅ አጥፍቶ መስራት ላይ በመበርታታቸው ነው። ከተማ ሲያወድሙና ሰው ሲያፈናቅሉ እንጂ ብዙ ጊዜ ሲዝቱ አንሰማቸውም። በተቃራኒው የእኛው ጉዶች በየብዙሃን መገናኛዎቹ ብቅ ባሉ ቁጥር እንዲህ ልንሆን ነው፣ እንዲያም ልናደርግ ነው እያሉ ሲዝቱና ሲፎክሩ ነው የሚውሉት። ዝም ያለ ሰው ምንም ባይሰራ እንኳን ምን እየሰራ ይሆን ተብሎ መፈራቱ አይቀርም። ባገኙበት ቦታ ሁሉ ሚስጥር መዘክዘክ ግን የተፈሩበትን ግርማ የሚገፍ ቅሌት ነው የሚያከናንበው። ውድ ቤተሰቦቻችን፣ ከአርማቲዩብ ለዛሬ ያሰናዳንላችሁ ልዩ ዘገባ በዚህ መልኩ ተጠናቋል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን share፣ like እና subscribe ማድረጋችሁን እንዳትዘነጉ በማስታወስ ነው። ሰላም።